ላለፉት 2 ሳምንታት ከእኔና ከፓስተር ሳሚ ጋራ ስለ ስጦታ እና ምስጋና ስንካፈል ነበረ። ላለፉት 5 ዓመታት በተከታታይ የ Christmas የገና በዓል በደረሰ ጊዜ ሁሉ ስለ ስጦታ እንማራለን። ደግሞ ስጦታ እንሰጣለን። የተለያዩ ስጦታዎችን፣ ልዩ ስጦታዎችን እንሰጣለን። እንደ ቤተ ክርስቲያንም እንሰጣለን። እንደ ቤተ ክርስቲያንም ትልልቅ ስጦታዎችን በተለይ ከባለፈው ዓመትም ጀምሮ እግዚአብሔር በረዳን መጠን ቤተ ክርስቲያን ስጦታን ታደርጋለች። ይሄንን የምናደርግበት ምክንያት በዋነኝነት ይሄ ሰሞኑ የስጦታ ሰሞን ስለሆነ ዓለም በተለያየ መንገድ ነው የሚያከብረው በዓሉን። Christmas ይልና ወይም የጌታ ልደት ይልና ጌታ የተወለደበት ይላል። ግን እዛ ጋር የተሰጠውን ስጦታ በትክክል እውቅና በመስጠት ወይም ደግሞ በማሰብ አይደለም ያንን አገልግሎት ወይም ደግሞ በዓሉን የሚያከብረው። እኛ ግን እግዚአብሔር እንደረዳን መጠን ይህንን በዓል እውቅና የምንሰጠው ስጦታ እንደተቀበልነው መጠን ስጦታን በመስጠት ነው። እና አዳዲስ ፕሮጀክቶችን በቤተ ክርስቲያን እናቅዳለን፣ እንሰራለን። ለምሳሌ የዛሬ 2 ዓመት ነው አዳራሹን በተለየ ሁኔታ ያስፋፋነው። የተለያዩ የጎደሉን ቁሶችን እንሞላለን። ያንን ስናደርግ ለእግዚአብሔር ክብር ለእኛም ደግሞ ጥቅም እንዲሆን ነው ያን የምናደርገው። እና በዚህም ዓመት ይሄንን የስጦታ መርሃ ግብር እያደረግን ያለ ነው። ስጦታዎችንም እየተቀበልን ያለ ነው። ግን እንደ እግዚአብሔር ቃል ደስ ብሎን በደስታ እንድናደርገው ደግሞ እንፈልጋለን። በእግዚአብሔር ፊት በደስታ እንድናደርገው ገብቶን መጽሐፍ ቅዱሳዊ መረዳት ኖሮን እንድናደርገው እንፈልጋለን። ያንን ስናደርግ እግዚአብሔር ደግሞ ደስ ይለዋል። እና የስጦታ pledge form እዚህ ጋር ተዘጋጅቷል። ዲያቆናት ይሰጧቸዋል። ያንን አንድ ጊዜ ያድላሉ ለጉባኤውና ከዚህ ጀምሮ ያድላሉ። እኔ ምን ምን ልናደርግ እንዳሰብን ጥቂት ነገሮችን ልነግራችሁ እሞክራለሁ። ይሄ ቤተ ክርስቲያን ውስጥ ብዙ የሚጎሉ ነገሮች አሉ። እነዚያ የሚጎድሉ ነገሮችን ለማሟላት አንዳንድ ጊዜ ለየት ያሉ ስጦታዎች እንደዚህ እንቀበላለን። በኋላ ላይ በመልእክቱ በደንብ እመጣበታለሁ። ብዙ አገልግሎቶች እንደምናገለግል ታውቃላችሁ። ደግሞ ፍሬያማም አድርጎናል ጌታ። ያለ ፍሬም የቀረን አይደለም። ብዙ ሰዎች በመካከላችን እግዚአብሔር እየነካቸው ሕይወታቸው እየተለወጠ ነው። በእጃችን ውስጥ ያለው ነገር ቆርሰን በማካፈል በሕይወታቸው አይነተኛ ለውጥ እንዲመጣ ጥረት እያደረግን ነው። ይህንን አብረን እየሰራን ያለ ነው። ከዛ ውጭ ግን ይሄ ከያዝኩት mic ጀምሮ ሁሉ ነገር ገንዘብ ነው እና burden ኡ አንዳንድ ጊዜ፣ ሸክሙ አንዳንድ ጊዜ ከፍ ያለ ይሆንብናልና ያንን ደግሞ በጋራ 50 ሎሚ ለአንድ ሰው ማነው፣ ለአንድ ሰው ጌጡ ለ50 ሰው ማነው፣ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው እንደሚባለው ሸክም እንዳይሆን ሸክሙን ደግሞ እንደዚህ በጋራ እንካፈላለን። ከዛ ውጪ ደግሞ እንድትባረኩም እንፈልጋለን። በኋላ በመልእክቱ በደንብ አሳያችኋለሁ እና እንድትባረኩ፣ እግዚአብሔር እንዲባርካችሁ፣ ቤታችሁን እንዲጎበኝ፣ በምድርም ብቻ ሳይሆን ሰማያዊ ጉብኝትም እንዲሆንላችሁ ያንን እንናፍቃለንና ይሄንን እንድታደርጉ ነው የምናበረታታችሁ። ስለዚህ በደስታ እንደምትሰሙን፣ እኔ በእውነት ብዙ ጊዜ እናንተን እንደባረኩኝ በእግዚአብሔር ፊትም እንዳመሰገንኳችሁ ብዙ ጊዜ ይሄ ጉባኤ አገልጋይ በመሆኔ ደስታ ይሰማኛል። ምክንያቱም ቀና ልብ ያላቸው አብረው የሚሰሩ ሰዎች ስላሉ፣ ከዛ ውጭ ደግሞ አብረውኝ የሚያገለግሉ በጣም የተሰጡ ወንድሞችና እህቶች አሉ። ራሳቸውን ሰጥተው ስለ ወንጌል መስዋዕትነት ለመክፈል የተዘጋጁ ሰዎች አሉ። ስለዚህ ስለ እነሱ ሁሉ እግዚአብሔርን ማመስገን ይገባናል እና አስባችሁ ከትዳር አጋሮቻችሁ ጋር ተመካክራችሁ፣ አጋር የሌላችሁ ዛሬ አሁን በቃ አሁን የመጀመሪያው ሰው ለመጀመሪያ ጊዜ አሁን አየህ በምክር ነው፣ ዝም ብለህ አታደርግም። እንዲህ ልክ እንደዚህ የሌላችሁ ደግሞ አጋር እግዚአብሔር ይስጣችሁ። አሜን አሜን አትሉም እንዴ? አሜን። የሌላችሁ ከራሳችሁ ጋር ተመካክራችሁ አዎ፣ እዛ አካባቢ አዎ ተመካክራችሁ ከራሳችሁ ጋር አይዞ ቢንዬ ትደርሳለህ። አሁን አንተ በሚቀጥለው ወር ተመካክር። አሁንም ቢሆን ግን መመካከር ይገባሃል። እሺ፣ እንደዛ አድርጋችሁ ነው የምትሰጡት። ጌታ ኢየሱስ ይባርካችሁ ስለምታደርጉት ነገር። አሁን ወደ መልእክቴ እመጣለሁኝ። እንዳልኳችሁ ባለፉት 2 ሳምንታት ከኔና ከፓስተር ሳሚ ጋራ በጌታ ፊት ስለ ስጦታ ነበርን እየተነጋገርን የነበር ነው እና እግዚአብሔርን በጣም አመሰግናለሁኝ ስለ ፓስተር ሳሚ ደግሞ ያገለገለውንም አገልግሎት ሰምቻለሁ። በጣም ተነክቼበታለሁ። ደግሞ የእውነቱን ነው እግዚአብሔርን ሲያገለግልና እግዚአብሔር ስለሰጠን ስለዚህ ወንድም ሁሌም አመሰግናለሁ እግዚአብሔርን። እና ባለፈው የተነሳበት የመጽሐፍ ክፍል ሁለተኛ ቆሮንቶስ ምዕራፍ 9 ላይ ካለው ሀሳብ ነው። ምዕራፍ 8ንም ነክቶታል። ምዕራፍ 9ን ግን በጣም አድርጎ በተብራራ ሁኔታ አገልግሎ ነበር እና ያልሰማችሁት ሰዎች እንደኔ መልሳችሁ በቴሌግራም ወይም በዩቲዩብ ገጻችን ላይ ልታገኙት ትችላላችሁ። በፌስቡክ ገጻችንም እስከ ዛሬ ጠዋት ድረስ ስለነበር ማግኘት ትችላላችሁ። አስቀድመን ይሄንን ቃል ልብ ልንል ያስፈልጋል። እዚህ ሁለተኛ ቆሮንቶስ ላይ ምዕራፍ 8ና 9 ብቻ አይደለም ጳውሎስ ስለ ስጦታ የሚናገረው። ምዕራፍ 12 ቁጥር 14 ላይ አንድ በጣም ልብን የሚነካ ስለ ስጦታ የሚናገረው ቃል አለ። ዛሬ ጳውሎስን በጣም እናየዋለን። የመስጠት ትምህርቶቹ ከምን የመነጩ እንደሆነና ምናልባትም ልባችን ውስጥ በጣም በተለየ መንገድ ጳውሎስ ይሳላል ብዬ ተስፋ አደርጋለሁ። እና እዚህ ሁለተኛ ቆሮንቶስ ላይ ምን ይላችኋል? ምዕራፍ 12 ቁጥር 14 ላይ እነሆ ወደ እናንተ እመጣ ዘንድ ስዘጋጅ ይህ ሶስተኛዬ ነው፣ አልከብድባችሁምም፣ እናንተን እንጂ ያላችሁን አልፈልግምና። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውም። እኔ ግን ስለ ነፍሳችሁ በብዙ ደስታ ገንዘቤ እከፍላለሁ፣ ራሴን እንኳ እከፍላለሁ። ከመጠን ይልቅ በወዳችሁ በዚህ ልክ ፍቅራችሁ የሚያንስ ነውን? ይላል ጳውሎስ። እዚህ ክፍል ላይ ምዕራፍ 8ና 9 ላይ ስለ መቄዶንያ ክርስቲያኖች ወይም በፊልጵስዩስ አካባቢ ለሚገኙ ክርስቲያኖች የመስጠት ተሞክሯቸውን ካካፈላቸው በኋላ ስለ እነሱ ከዛ በመስጠት ውስጥ ያለውን ባርኮት አጽንኦት ይሰጥበታል። ምዕራፍ 8ና 9 ስለዚህ ነው የሚያወራው። በጣም አስደናቂ የሆነ የመስጠት ትምህርት ነው እንደምታውቁት። ግን እዚህ ጋር ቆም ብሎ እንደገና ያስባል። ምክንያቱም ይሄ በአካይ በቆሮንቶስ አካባቢ ያሉ አማኞች ብዙ ወሬ ነበረባቸው። በጣም ጥቂት ናቸው። ከቁጥራቸው የሚበዛ አጀንዳ ወሬ ነበራቸው። ልክ እንዳሁን በፌስቡክ በቲክቶክ ምናምን እንደሚታየው አይነት እዛ ብዙ ወሬ ነበረ፣ ብዙ ወሬ ነበራቸው እና ጳውሎስ ልቡን ሰብሮታል። የሚነገረው በሱ ላይ የሚወራው ወሬ የጳውሎስን ልብ በብዙ ያሳዝነውም ነበር። ስለዚህ አሁን ስለ መስጠት ሲናገር በኋላም በአንደኛ ቆሮንቶስ ላይ የተናገረውንም ለማየት እንሞክራለን። ስለ መስጠት ሲናገር ከጀርባው የሆነ motive ያለው፣ የተለየ የልብ ተነሳስቶት ያለው እንደሆነ አድርገው ያወሩ ነበር። ለሶስተኛ ጊዜ ወደዛ ሊሄድ እየተዘጋጀ ነው። እኔ እኮ የምፈልገው እናንተን ነው ይላቸዋል። ያላችሁን ፈላጊ አይደለሁም። እንደውም ቢሆንልኝ ወላጅ እኮ በመንፈሳዊ ነገር እንደወለዳቸው እኔ ለእናንተ ለሁላችሁ ባደርግ ደስ ይለኛል ይላል። እንዲህ ጸልያችሁ እንደሆነ አላውቅም። እኔ ግን ጸልዬ አውቃለሁ። ጌታ ሆይ ለሁሉ ባደርግ ምንኛ ደስ ባለኝ ስል አንተ ሁሉን የምታደርግላቸው ከሆነ እኔ ለምን አስፈልጋቸዋለሁ ብሎኝ ያውቃል እግዚአብሔር። አንዳንዴ ሰዎች ብታደርጉት እዚህ ቦታ ላይ ስትቀመጡ እንደዛ ነው። ጳውሎስም እንደዛ የተቸገረ ይመስለኛል። እና ምን ይላል? እኔ ሕይወቴን እንኳን ብሰጣችሁ እኮ ደስ ይለኛል ይላል። እንደዛም ብሎ ነው ደግሞ የሚጠይቀው። ለምን እንደሚጠይቅ በኋላ ላይ በደንብ እናየዋለን። ይህንን ስለ መስጠት የምናስተምረው ከዚህ የልብ መነሳሳት አንጻር ነው ማለት ነው። ፊልጵስዩስ ምዕራፍ 4 ላይ ልውሰዳችሁና እነዚህ የመቄዶንያ ሰዎች የተባሉትን ሰዎች ትንሽ እንያቸው። የመቄዶንያ ሰዎች ወይም የፊልጵስዩስ ክርስቲያኖች በጣም አብነታዊ ምሳሌ የሚሆኑ ናቸው። በመስጠት ጉዳይ በጣም የሚገርም ጸጋ የበዛላቸው ሰዎች ናቸው። ታሪኩ የሐዋርያት ሥራ ምዕራፍ 16 ላይ ነው የሚጀምረው። መቄዶንያ ፊልጵስዩስ የሚባለው ታሪክ የሚጀምረው ሐዋርያት ሥራ ምዕራፍ 16 ላይ ነው። ጳውሎስ እዛ ከተማ በደረሰ ጊዜ ፊልጵስዩስ ወይም መቄዶንያ የሄደው ራሱ በምሪት ነው። እርዳን የሚል ሰው ያየ ሄደ እና ከተማው ውስጥ ማገልገል ጀመረ። ሲያገለግል ሊዲያ የምትባል አንዲት ሴት አገኘ። ያቺ ሴት ደግሞ እግዚአብሔር ልቧን ከፈተላት። ልቧን ወለል አድርጎ ለወንጌል ከፈተላት። እና ሊዲያ መጀመሪያ ያደረገችው ነገር ምንድን ነው? እነዚህ የእግዚአብሔር አገልጋዮች ናቸው፣ የወንጌል አገልጋዮች ናቸው። ልክ ስታምን ወዲያው ጌታ ሲገባት አብሮ የመስጠት ጸጋ ተቀበለች። እንግዲህ በጌታ እንዳምን ከፈረዳችሁብኝ አለች፣ ቤቴ ግቡ አለች። ይህን ጳውሎስ አንድ መሰረታዊ ችግር ተቃለለ። ስለ ቤት ማሰባቸው ቀረ፣ ስለ guest house፣ ስለ ምግብ ማሰባቸው ቀረ። ከሊዲያ ቤት እየተነሱ ማገልገል ጀመሩ። እና ብዙ ጊዜ ሊዲያ እዚህ ቦታ ላይ አትታወስም ይህንን እንዳደረገች። ብዙ ጊዜ ሐዋርያት ሥራ ምዕራፍ 16 እዚህ ሲለን ያ ወህኒ ቤቱ የሆነው መናወጥ ነው፣ ታላቅ ነገር ታምራቱ ነው ትዝ የሚለን። ሊዲያ ግን መንደርደሪያ ነው የሆነቻቸው፣ እርፍ ብለው እንዲያገለግሉ ሆነቻቸው። ከዛም በኋላ ይሄ ምዕራፍ 16 ላይ ነው። ጳውሎስ በብዙ ጭንቅ ውስጥ እያገለገለ ነው የሄደው። ነገር ግን ከዛ በኋላ የፊልጵስዩስ ቤተ ክርስቲያን ጳውሎስን በሁሉ ነገር መደገፍ፣ አገልግሎቱን መደገፍ ጀመረች፣ ከሌሎቹ አብያተ ክርስቲያናት በተለየ። እሱን እንመጣበታለን። እና ጳውሎስ ምን ይላል ለፊልጵስዩስ ሰዎች ምዕራፍ 4 ላይ ሲጽፍ፣ አሁንም ከጊዜ በኋላ ስለ እኔ ማሰብ እንደጀመራችሁ፣ ልታስቡ እንደጀመራችሁ ሳውቅ በጌታ እጅግ ደስ ይለኛል ይላል። በእነሱ አይደለም፣ እነሱን ማንም ሳይ ተማምኖባቸው አያውቅም። ኢየሱስም ራሱ ሰውን ይወዳል እንጂ በሰው ተማምኖ አያውቅም። እና በጌታ ደስ ይለኛል ማሰብ በመጀመራችሁ፣ አሳስቧችሁ በመነሳታችሁ፣ ጊዜ አጣችሁ እንጂ ስለ እኔማ ታስቡ ነበር ይላል። እነዚህ ሰዎች የጊዜና የአቅም ውስንነት ይዟቸው ነው እንጂ በጣም ከልባቸው ስለ ጳውሎስ የሚያስቡ ናቸው። ለአንድ አገልጋይ በጌታ ታስባችሁ አሳሰበኝ፣ እግዚአብሔር ስለ አንተ አሳሰበኝ፣ ስጸልይልህ ነበር፣ እግዚአብሔር ስለ አንተ አሳሰበኝ ብሎ የሚጀምር ምንም ነገር ለአንድ አገልጋይ እንደሱ አስደሳች ነገር የለም። ለምን? አገልጋይ መሆን በራሱ በተለይ እንደ ጳውሎስ በዘመኑ በነበረው ክርስትናና የአገልግሎት መንገድ በጣም ከባድ ነው እና መታሰቡ ደስ ብሎት ጌታ ሆይ ተመስገን ይላል፣ ጌታን ያመሰግናል። ብዙ ጊዜ ግን ሰዎች የራሳቸው ነገር ነው እንጂ የሚያሳስባቸው የጌታ ነገር ወይም የጌታ አገልጋዮች ጉዳይ ብዙ አያሳስባቸውም። እዚህ እንደ ጳውሎስ አይነት ያሉ አገልጋዮች ችግራቸው ሁሉ ነገር በእነሱ በኩል የሚፈታ ይመስላቸዋል። በጣም ብዙ ሰዎች ችግራቸውን ይዘው ወደ አገልጋዮች ይመጣሉ። ከዚህ የተነሳ የእንደ ጳውሎስ አይነት አገልግሎት የሚያገለግሉ ሰዎች ብዙ ሸክም የመሸከም ዕዳ ይገጥማቸዋል። ከዚህ የተነሳ ብዙዎች አይፈልጉትም ይህንን አገልግሎት። በቅርብ ጊዜ በአሜሪካን ሀገር በተደረገ ጥናት በጣም በርካታ መጋቢዎች፣ ሊያስደነግጣችሁ ይችላል፣ ቁጥራቸውን እዚህ ጋር መጥቀስ አልፈልግም፣ ራሳቸውን ያጠፋሉ ከሸክሙ የተነሳ። ከዛ በላይ የሆኑ ደግሞ በርካታ መጋቢዎች አገልግሎቱን ጥለውት ይሄዳሉ። ለምን? ሰው ሁሉ ይመጣል፣ stress ኡን፣ ሸክሙን፣ ጫናውን ያራግፋል። በዛ ላይ የሚያራግፈው ጫና የኑሮ ጫናው ነው፣ የጤንነት ጫናው ነው፣ የትዳር ጫናው ነው። የሁሉ ነገር ጫና እዛ ላይ ነው የሚወርደው። ጳውሎስ ብዙ ጊዜ የሚታሰብ አይደለም፣ ይልቁኑ በሌላ መንገድ ነው የሚታሰበው። እና አሁን ስለ እኔ ማሰባቸው ይላቸዋል። ይህንን ስል ይላል ስለ ጉድለት እያልኳችሁ አይደለም ደግሞ ይላል፣ መለስ ይልናል። ጎሎኝ ስለነበር አይደለም እምላችሁ። የህይወት መርሄ ባለፈውም ሳምንት ፓስተር ሳሚ ይህንን ነገር ተናግሮታል። ኑሮ ይበቃኛል የሚል ነው ይላል። አንድ አገልጋይ በሕይወት ዘመኑ በምድር ላይ ሲኖር ይሄ መርህ ሊኖረው ይገባል። እውነተኛ ከጌታ ጋር ያለ መጣበቅ እንዲኖረው፣ አገልግሎቱም ጣዕም እንዲኖረው የሚፈልግ ከሆነ ኑሮ ይበቃኛል ማለት ይኖርበታል። ስለ ጎደለኝ አይደለም ይህን ምለው ይላል። ኑሮ ይበቃኛል ማለት እንደ ጳውሎስ ትምህርት በየትኛውም የህይወት ስርዓት ውስጥ ባልፍ አቅም አለኝ፣ አቅም የሚሰጠኝ አለኝ ማለት ነው። ጳውሎስ ለምሳሌ መዋረድን አውቃለሁ ይላል። መክበርን አውቃለሁ፣ ማግኘትን አውቃለሁ፣ ማጣትን አውቃለሁ። በእያንዳንዱ ነገር መራብና መጥገብ፣ መብዛትና መጉደልን ተምሬያለሁ ይላል። በአገልግሎቱ ይህንን የፊልጵስዩስን መጽሐፍ ሲጽፍ ምናልባት 27 29 ዓመት እንደሆነ ይገመታል። እስከ 30 ዓመት ሊሆነው በጌታ ከሆነ። በእነዚህ የ30 ዓመት የክርስትና ዕድሜው የተማረው ነገር ምንድን ነው? በውጣ ውረድ ውስጥ ሆኖ በጌታ ሁሉን መቻል። ረሃብን ብቻ አይደለም፣ ጥጋብም ያለ ጌታ አይቻልም። እንደውም ለእኛ ለአበሾች ለኢትዮጵያውያን ከባዱ ነገር ጥጋብ ነው። አሁን አንዳንድ እንደው እምቡር እምቡር የሚል ሰው ትንሽ ነካ ቢያደርግ መጥቶ በቃ የበደለውን ሰው፣ መስማት ያቃተውን ሰው፣ በፊት ኧረ ይቅር በል ኧረ ተው የተባለውን ሰው ሄዶ እባክህን ምን በድዬ ይሆን ይላል። የሆነ ነገር ሲሆን፣ የሆነ ነገር ግን ሲያገኝ በአገልግሎትም ይሁን በኑሮም ይሁን ጨርቅ የቀየረ እንደሆነ፣ ቆርቆሮ ውስጥ የገባ እንደሆነ፣ ግንብ የደረደረ እንደሆነ፣ ድንጋይ የቆለለ እንደሆነ፣ ውይ በጣም ከባድ tone ኡ ይቀየራል። አገልጋይ ሆኖ tone ኡ ይቀየራል። የስብከት ዜማ አለው ራሱ ሲያወራ። ጳውሎስ ግን ምን ይላል? እኔ ከፍታ ላይም ዝቅታ ላይም ያው ነኝ። ከክርስቶስ ባነሰ በምንም ነገር በምድር ላይ ሊከፋኝም እጅግም ሊከፋኝ እጅግም ልደሰት አልችልም ይላል። ከዛ ይልቅ ግን ምን ይላል? ከኔ ጋራ በመከራዬ ስለተካፈላችሁ፣ ቅድም ያልኳችሁ ትርጉም የሚሰጣችሁ ይሄ ነው፣ ይሄ ቃል ነው። ሆኖም በመከራዬ ከኔ ጋራ ስለተካፈላችሁ መልካም አደረጋችሁ። በወቅቱ ጳውሎስ ከሚያልፍበት መንገድ አንጻር አንዱ መከራ እጦት ነው፣ ጉድለት ነው። የአገልጋይ ትልቁ ፈተና እጦት ነው። ትልቁ በተለይ የእውነት ላገልግል ብሎ ሲሄድ እጦትና እጥረት ፈተና ይሆንበታል፣ መከራ ይሆንበታል፣ ስቃይ ይሆንበታል፣ ችግር ይሆንበታል። እና ረሃብ አለ እዛ ውስጥ፣ መታረዝ አለ፣ አቅመቢስነት አለ፣ ማድረግ አለመቻል አለ። እና ይህንን መከራዬን ተካፈላችሁኝ፣ እፎይ የምልበት የሆነ አንድ ነገር ሰጣችሁኝ። እንደሱ ሙሉ ጊዜ መስጠት ባይችሉ እንኳ እንደሱ ሐዋርያዊ ጉዞን መጓዝ፣ ጳውሎስ በነገራችን ላይ ይሄ አውሮፓ የሚባለውን ኤስያ የሚባለውን ምድር በወንጌል ያዳረሰ ነው፣ በባህር በእግር። ይህን ለመረዳት በደንብ እዚህ ጋር አልነካውም። የሁለተኛ ቆሮንቶስ ምዕራፍ 11ን ስታዩ ይሄ ሰውዬ ምን አይነት ሰው ነው ነው የምትሉት። በመስጠት አንዱ መከራን መካፈል ነው። ሸክምን ማቅለል ነው። የቤተ ክርስቲያንን የአገልጋዮችን ሸክም ማቅለል ነው። እኛ በቦታው ባንገኝም ያንን ሸክም መጋራት ነው። ስለዚህ ምን ይላል? በመከራዬ ስለተካፈላችሁ ይላል። እነዚህ ሰዎች የተለዩ ሰዎች ናቸው። እሱም ያነሳቸዋል። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለጋችሁኝን ሰዳችሁልኝ ነበር ይላል። እንዳልኳችሁ ወዲያው ተነኩ። ከተነኩ በኋላ በቃ እንግዲህ ምዕራፍ 8 ላይ አይታችኋቸዋል። ሁለተኛ ቆሮንቶስ ላይ ድሆች ናቸው። እንደውም የድህነታቸው ጥልቀት ይላል።
ምን ማለት ነው? የድሃ ድሃ የሚባሉ ናቸው። በዛን ጊዜ ደግሞ በወንጌል ማመን ባለጠጋ አያደርግም፣ ከስራ ያስባርራል በወንጌል ማመን። ምክንያቱም አንድ ሰው በወንጌል ሲያምን እዛ በፋብሪካዎች ውስጥ ወይም ደግሞ በድርጅቶች ውስጥ የሚደረገውን አምልኮ አልፈጽምም ይላል። ካልፈጸምክ ስራህን ልቀቅ ይባላል። እለቃለዋ ይላል። ስለዚህ እነዚህ ሰዎች እንዴት በጭንቅ እንደሚኖሩ ማሰብ ትችላላችሁ። እና ሌሎች አብያተ ክርስቲያናት እኮ ከኔ ጋር አልተባበሩም፣ እናንተ ናችሁ ይላል። እግዚአብሔር ሲባርክ የሚባርከው ሰዎችን በመስጠት ነው። አንዳንድ ሰዎች ደግሞ በጣም የተባረኩ ናቸው። እንደነዚህ አይነት ሰዎች የተባረኩ ናቸው። የጳውሎስ የአገልግሎቱ ከጀርባ ስኬት መሰረቶቹ የፊልጵስዩስ ሰዎች ናቸው። በዘመን እኔ የምባርካችሁ ዛሬ ከዚህ ቃል አንጻር ከሆነ አገልግሎት ከሆነ የእግዚአብሔር ሐሳብ ጀርባ እግዚአብሔር ያድርጋችሁ። ብዙ ሰዎች ለዚህ አልታደሉም። ከዛ ይልቅ በሌላ መንገድ ነው የምንታወቀው። ጳውሎስ ከስጦታው ይልቅ ሰጪው በስሌት ለሰጪዎቹ የሚያስገኘውን ስሌት ሲያስብ በጣም ይደሰታል። እናም እንደዚህ ይላል፣ በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ከስጦታው ይልቅ ሰጪዎቹን፣ ከሰጪዎቹ ይልቅ ደግሞ ከዚህም ይልቅ ለሰጪዎቹ የሚበዛውን አሳሰላው እደሰታለሁ ይላቸዋል። እኔ ትንሽ ነገር ካለኝ ይበዛልኛል፣ ደግሞም የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ ይላል። ስጦታችሁን ተቀብያለሁ። ትንሽ ነገር ቢኖረኝ ምን እሱ ይበዛልኛል። የእናንተን መስዋዕት ሳሸተው በደስታ እንደሰጣችሁኝ ስለማውቅ ደስ ብሎኝ አሸተዋለሁኝ። አንዳንድ ስጦታ ስታሸቱት ይገለማል፣ ይሸታል፣ ይከረፋል። ከጀርባ ክፉ የሆነ motive አለው። እኔ እጠላዋለሁ እንደሱ አይነት ስጦታ። ሰዎች ሰጥተው ከጀርባ ሲያሙ እኔ እኮ ነኝ ብለው ወይም ደግሞ ተጽዕኖ ሊፈጥሩ ሲሞክሩ፣ አንዳንድ ስጦታዎች ግን ባያችኋቸው ቁጥር ልባችሁ በጣም ይደሰታል። ስታሸቷቸው ምንም motive የላቸውም። በደስታ የተሰጡ ናቸው። በማጉረምረም የተሰጡ አይደሉም። ለዚህ ነው ቅድም ወረቀቱን አስባችሁ መክራችሁ አምጡ ያልኳችሁ። እዚህ መጥቶ እንዳይሸተን፣ ሐዘን ይዞ እንዳይመጣ፣ ግፍ ይዞ እንዳይመጣ። እግዚአብሔር እንደሆነ ባለጠጋ ነው። እሱ እኮ ለኤልያስ አንዲት ድሃ ጋር ሰደደውና በል ቂጣ ብላ ጨጨብሳ ብላ አለው። ታማኝ ያልሆነውን ቁራ አዞለት። እኔ እኮ ይገርመኛል። በኖህ ዘመን ሄዶ የቀረ ምን እንደ ቁራ መልእክተኛ ነው የሚባለው ሲጠራ ራሱ ቁርጥ። እኔ ጥሎብኝ ደግሞ ሁለቱንም በጣም ወዳቸዋለሁ። የኤልያስ ምግቡን ቂጣ በቆንጆ የወይራ ዘይት ጨጨብሳ ነው። መቼስ ቁራው ጠብሶ አያመጣለትም፣ ጥሬውን ነው። ደስ ይላል። ልክ እንደዚህ በደስታ የሆነ ስጦታ ደስ ይላል፣ ሐዘን የሌለበት። ከዛ ምን ይላል? ብዙ ጊዜ እኛ እየባረክን ነው ይሙላባችሁ ነው አይደል የምንለው። ጳውሎስ ግን በእርግጠኛነት አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እርግጠኛ ነው እሱ ይሙላባችሁ አይደለም፣ እኛ ነን። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ የምንለው እሱ ይሞላባችኋል ነው የሚለው።
እርግጠኛ ነው። እግዚአብሔር የማንም ባለዕዳ አይደለም። መስጠት ለራስህ ነው። እኔ በዘመኔ አይቻለሁኝ እግዚአብሔር በመስጠት ውስጥ ያለውን የተትረፈረፈ በረከት በሰጣችሁ ቁጥር አይጎድልም። በእርግጥ ይሄ ከባድ ነገር ነው ለአእምሮ። ሰሞኑን በዚህ ዓመት እንጸልያለን አስራት ለሚያወጡ ሰዎች። ባለፈው እንደሰማችሁት እኔ ቁጥሩን ማየት አልፈልግም፣ ግን አሁን ስልካችሁም አለ ይውላችሁ እደውላለሁ። ከዛ ባሳሰበኝ ጊዜ ጸልይላችኋለሁ። ምክንያቱም ስጦታውን ሳስብ ደስ ይለኛል። ምክንያቱም ስለ መስጠት አናስጨንቃችሁም፣ ደስ ብሏችሁ እንድትሰጡ ነው። ግን ለሰጡ እንጸልያለን። ሳይ ስማችሁን ደስ ይለኛል። አምላኬ ደግሞ ይሄው ቃል ቃል ላውጣባችሁ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የሚሰጥ ሰው የተባረከ ነው። በመከራ መካፈል ነው። ልንገራችሁ፣ እኛ እዚህ ጋር የቤት ኪራይ ሲያስጨንቀን ድንገት የሆነ ብር ሲመጣ ሃሌሉያ እንላለን። እናንተ ቤት ኪራይ አያስጨንቃችሁም፣ እኔም አያስጨንቀኝም ነበር። እጣና እድል ወድቆብኝ ከራሴ ቤት ይልቅ የዚህ ቤት ጉዳይ ያሳስበኛል። አሁን በቀደም ያልኩበት ቦታ የለም። እዚህ ጋር መድረኩን ምናምን ልንሰራ ያሰብነው ነገር አለ። ኮሪደር ሲመጣ ያፈርሰው ይሆን? እኔ አንድ ወርም አምልከንበት ቢቀር ምንም ችግር የለም። በቀደም ዕለት አንድ ስካይላይት አንድ ስብሰባ ነበረን። ለአንድ ቀን 30 ምናምን ሰዎች ተሰብስበን፣ 40 ሰዎች ተሰብስበን 300 ምናምን ሺህ ብር ነው የተከፈለው። ለዚህ እዚህ ጋር የሆነ ነገር ሰርተን በወሩ ቢፈርስ ምንም አይመስለኝም። ግን እናንተ ደግሞ ቅር እንዳይላችሁ፣ ገንዘባቸው የባከነ እንዳይመስላችሁ እንጂ አንድ ቀንም 1 ሚሊዮን ብር አዳራሽ በሚከራይበት ከተማ ውስጥ እየዋል በየሳምንቱ ለምንዘምርበት ለምናመልክበት እኔ ቅር አይለኝም። ግን ያስጨንቃል፣ ሲጎድል ያስጨንቃል። መከራ ነው ይሄ ብቻውን፣ የእናንተ ሳይጨመር፣ የአንዳንዶቻችሁ፣ ብዙዎቻችሁ ደጎች ናቸው፣ ሳይጨመር ይሄ ብቻውን መከራ ነው። በጣም የሚያስጨንቅ መከራ ነው። እኔ እኮ አንዳንድ ሰዎች የሆነ ነገር ሸጡ ምናምን ሲባል አልፈርድም እኮ። እዚህ ቦታ ላይ ብትሆኑ ሰናፍጭም ልሸጡ ትችላላችሁ፣ ቃሪያም ጭምር ሚጥሚጣም ሳይቀር ከጭንቀት የተነሳ እኔ አልፈርድም። አንተ ምን አለብህ? መከራ መካፈል ነው። መከራ ስትካፈሉ ደግሞ አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ምን አስጨነቃችሁ? አተውም ወይ እንዴ? ይሄ ሁሉ ሰው አንድ ነፍስ ለማግኘት እኮ ነው። አንድ ነፍስ ደግሞ እዚህ መተን አንድ ነፍስ ትጽናና እንደሆን፣ አንድ ነፍስ ትባረክ እንደሆን ብለን እኮ ነው እንጂ እንደ ሌላው ሰው እኮ መኖር ቀላል ነው። ስለ መስጠት መጋቢያዊ ትምህርት ግን መጋቢዎቹን ስርዓት የሚያስይዝ ነው። ዛሬ ለእናንተ ብቻ ሳይሆን ለእኛ፣ እኛም እንዴት መጋቢዎች መስጠትን ስናስተምር ማድረግ ስለሚገባን ጳውሎስ ለጢሞቴዎስ የመከረውን ቅድም ይሄ ታናሽ ብላቴና የተወደደው ሳሚ የጠቀሰውን ጥቅስ ዛሬ እንማራለን። አሜን። Prophetic እንደሆነ የተገነዘብኩት በሱ ነው። የመጀመሪያው ነገር ስለ መስጠት ማስተማር መጋቢያዊ ግዴታችን ነው። እናንተ መማር ግዴታችሁ ነው። ነገር ግን ስለ ገንዘብ መስጠት ስናስተምር ገንዘብን በመውደድ ወይም በስግብግብነት ሊሆን አይገባም። ዕብራውያን 13 ቁጥር 5 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ ይላል። ቀጥሎ ደግሞ በገንዘብና በገንዘብ ሰጪዎች እንዳንታመን ለኛ ለመጋቢዎች እርሱ ራሱ አልለቅም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን፣ ወይም ሰው ምን ሊያደርግልኝ ይችላል የሚል ያለው ይመስላል። ነገር ግን እንድናስተምር ጳውሎስ ጢሞቴዎስን እንዳሳሰበው ማሳሰቢያ ደርሶናል። በጳውሎስ ትምህርት ውስጥ እሱ ራሱ መስጠትን ሲያስተምር ብርቱ ጫናና ትግል ገጥሞት እንደነበረ መረዳት እንችላለን። እኛ ብቻ አይደለንም ጫና ያለብን። ይሄንን አስተምርና ምከር። ማንም ልዩ ትምህርትን የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ማናቸውም ትምህርት ቢሆን ስለ መስጠትም ሆነ ስለ ሌላው ነገር ከክርስቶስ ኢየሱስ ጋር የሚስማማ ጤናማ ካልሆነ ልንቀበለው አይገባም። አንዳንድ ትምህርቶች ጤነኛ እንዳልሆኑ የምታውቁት በትዕቢት ይወጥሩናል፣ በትዕቢት ይነፉናል ነው የሚለው እዚህ ጋር። ሌላውን እንዳንሰማ ያደርጉናል። አዋቂ እንደሆንን እንድናስብ ያደርጉናል። ከክርስቶስ ያልሆኑ መሆናቸው ምንም ሌላ ሚዛን የለም። ራሳችንን ድምድማቱ ላይ ፍጻሜው ላይ እንድናስቀምጥ ያደርጉናል። ስለዚህ ስለ መስጠትም ቢሆን በትዕቢት በእብሪት ሳይሆን በፍጹም ትህትና እግዚአብሔርን ለመምሰል በሚስማማ በትህትና ልንሰማ ያስፈልገናል። አንዳንድ ትምህርቶች ወይም እውቀቶች እንደ በሽተኛ ቃልን በቃል ከመዋጋት፣ እንደ በሽተኛ በቃል ምርመራን ከመናፈቅ በስተቀር ምንም የሚጨምሩት ነገር የለም። በቅናት፣ በክርክር፣ ይሄ ነው፣ ይሄ አይደለም፣ ይሄ ነው፣ ከዛም መናደድ፣ ወደ መናደድ የሚወስዱ ናቸው። ቃሉ እንደዚህ ይላል፣ ነገር ግን ምርመራንና በቃል መዋጋት እንደ በሽተኛ ይናፍቃል። ከዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስም መናደድ ይወጣል ይላል። መቼስ የዘመኑ platform የ social media ው በጣም ይህንን ነገር ያሳየናል። ሰዎች እዛ ላይ በስድብ፣ በክርክር፣ በጭቅጭቅ ይገቡና ደግሞ ኧረ ተው ረፉ ያሏቸዋቸው እንደሆነ እንዴት ትናገሩናላችሁ የሚሉ፣ እኔ ብዙዎቹን inbox አደርጋለሁ። ኧረ እባካችሁ ተዉ፣ የጌታን ስም አታሰድቡ እላለሁ። ትንሽ ነገር ሲያገኙ ያቺን ይዞ መጨቃጨቅ ደስ የሚል፣ ይሄ በቃ እንደ hobby የሚቆጥሩ ሰዎች የእኛ ዘመን በጣም ለዚህ ቃል ግልጥ ነው። ግን የሚያሳዝነው ቁጥር 5 ላይ አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርንም መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። ከነዚህ ደግሞ ራቅ ይላል። አእምሮ ሊጠፋ ይችላል። እውነትም ልንቀማው እንችላለን። ከነዚህ ሰዎች መለያው ምንድን ነው? እግዚአብሔርን መምሰል ወይም ሃይማኖት ወይም ክርስትና ለእነዚህ ሰዎች ምንድን ነው? ማትረፊያ፣ መሸቀያ፣ መነገጃ ነው ይልና አሁንም ይመጣል ይሄ ቃል እንደገና ይደግመናል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል ትልቅ ማትረፊያ ነው። ያለኝ በቃ ጌታ ሆይ ሰጠኝ፣ አሜን፣ ይሄ ይበቃኛል ለሚል ሰው እግዚአብሔርን መምሰል ትልቅ ማትረፊያ ነው። እግዚአብሔር ወይም ሃይማኖት የሚባለው ክርስትናችን ትርጉም የሚኖረው ኑሮ ይበቃኛል የሰጠኝ ነገር። ይሄ ማለት አንተቀም ወደ ውስጥ መግባት ስለማልፈልግ ነው፣ ከርዕሴ ጋር ስለማይሄድ እንጂ ይሄ በቃ በቂ ነው፣ አልሰራም፣ አልነግድም፣ ከዚህ በኋላ ሌላ ነገር አላስብም ማለት አይደለም። ለተሻለ ነገር እንሰራለን፣ ለተሻለ ነገር እንተጋለን። ግን የተሰጠንን ነገር፣ እግዚአብሔር የሰጠንን ነገር እናመሰግንበታለን፣ አናማርርም፣ ከሌላው ጋር አንፎካከርም። አንድ ካርቱን ስዕል አይቻለሁ። ሰውየው እግር የለውምና ውይ እግር በኖረኝ ኖሮ ይላል። በእግር የሚሄደውን ወይኔ ብስክሌት ቢኖረኝ ይላል። ብስክሌት ያለው ሰውዬ ወይኔ እኔ ሞተር ብስክሌት በኖረኝ፣ ሞተር ብስክሌት ያለው እንደው አሮጌም ብትሆን መኪና በኖረኝ፣ አሮጌ መኪና ያለው ምን ነው እንደው አዲስ መኪና ባገኘው ይላል። አዲስ መኪና ያለው ምን ነው ሄሊኮፕተር፣ ሄሊኮፕተር ያለው ምን አለ ጀት። ዘመን እንደዚህ ነው የሚያልቀው አይደል? አይሞላም፣ አይጠረቃም። ኑሮዬ ይበቃኛል፣ እግዚአብሔር የሰጠኝ ነገር ደስተኛ ነኝ። ያላችሁ ምንድን ነው? በሱ ፈገግ ማለት ትችላላችሁ። ምክንያቱም ምን ይላል መሰላችሁ? ቁጥር 7፣ ወደ ዓለም ምንም አላመጣንም፣ አንዳችም ልንወስድ አይቻለንም። ምግብና ልብስ ካለን ግን እርሱ ይበቃናል። ማንም ሰው ወደዚህ ምድር ሲመጣ ቁምጣ ታጥቆ ሰዓት አስሮ አይደለም የመጣው። ማንም ሰው ከዚህ ዓለምም ሲሄድ አንዲት ንብረት ይዞ አይሄድም። ስለዚህ ለዛሬ የሚያስፈልገው አላችሁ። ምግብ እንኳን ባይኖር ማመስገን ትችላላችሁ። ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ይሄንንም ያንንም ያጠፋቸዋል ይላል አይደል? እኔ practically እኮ ይሄንን ነገር ፈትኜዋለሁ። ወደ ጌታ እንደመጣው ሳገለግል ብዙ ጊዜ ምግብ መብላት አልችልም ነበረ። ብዙ ሰዎች አያውቁም፣ አጠገቤ ያሉ ሰዎች። በኋላ ስናገርሉት እንደው ታሪክ ተረት ነው የሚመስለው። ለ2-3 ቀን ምናምን ሳልበላ የቆየሁባቸው ጊዜያቶች ገጥመውኛል። ጌታ ያኖራል ብዬ ወጥቼ እና ውሃ ላይ ጸልዬ ጠጥቼ አውቃለሁ። እና አይርበኝም፣ ብዙ ቀን አይርበኝም። እና ገባኝ፣ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ይህንንም ያንንም ያጠፋቸዋል፣ የግድ መብላት የለብኝም የሚለውን ትምህርት የተማርኩት የዚያን ጊዜ ነው። አላማርርም ነበር። እግዚአብሔር ጸጋውን ደስተኛ ነበርኩ፣ ስቅ ነበር፣ እጫወት ነበር። በዚህ ሁኔታ ውስጥ የምታልፉ ሰዎች ትኖሩ ይሆናል። ዛሬ እግዚአብሔርን ማመስገን ትችላል። የሆነ የሆነ ነገር ጎሎባችሁ ሊሆን ይችላል። እግዚአብሔርን ማመስገን ትችላላችሁ። መዝሙር 39 ላይ ቁጥር 6 ሰው ግን በከንቱ ይታወካል ይላል። ለማን እንደሚሆን ሳያውቅ ሀብት ንብረትን ያከማቻል ይላል። የሚሰበስብለትንም አያውቅም። አንድ ሰው አንድ ነገር ካለው በቃኝ አይልም። ሌላ ነገር ይፈልጋል፣ ልጓም ካላበጃችሁለት። ይሄ ስጋ እምቢ እምቢ ይላል። ጨምር ጨምር ነው የሚለው። ኑሮ ይበቃኛል በሉት። አሁን ወደ ዋናው ነገር ገባሁ። ቁጥር 9፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። ባለጠጋ መሆን በራሱ ክፋት የለውም። ነገር ግን ባለጠጋ ለመሆን ያለ የልብ ተነሳሶት ባለጠጋ ሆኜ ሀብታም ሆኜ ብሎ መነሳት ግን ኃጢአት ነው። ምክንያቱስ ባለጠጎች ለመሆን ሰው ሀብታም ለመሆን አልሞ ሰው መነሳት የለበትም። የሆነ ግብ ላይ ለመድረስ፣ የሆነ ዓላማን ለማሳካት እንጂ እዛ ውስጥ ሀብታም ልትሆኑ ትችላላችሁ። ሰዎች የዚህን ዓለም የባለጠግነትን ምኞት ተከትለው የሚሄዱ ከሆነ ለስግብግብነት የተጋለጡ ይሆናሉ። ስለዚህ ለምንድን ነው ሀብታም መሆን የምፈልገው ብለን ማሰብ አለብን። ከዓመታት በፊት ጌታን ሀብታም እንድታረገኝ እፈልጋለሁ ብየዋለሁ። ደግሞም ሀብታም እንድታረገኝ አልፈልግም ብየው ጸልዬ አውቃለሁ። ሀብታም አድርገኝ ያልኩት እንደኔ የሚያገለግሉ አገልጋዮችን ችግርና ሰቆቃ ስመለከት መቆረስ እንድችል፣ ተሳክቶልኝ እንደሆነ አላውቅም። አብረውኝ ያሉ አገልጋዮች እነሱ ናቸው የሚመሰክሩት። ባለጠጋ መሆን አልፈልግም ያልኩት ደግሞ ብዙ ሀብታሞችን ሳይ ከእኔ ይልቅ ትልልቅና ሰፋፊ ችግር ስላለባቸው ስላየሁ እንደዚህ ችግረኛ ለመሆንስ ሀብታም መሆን አልፈልግም ብያለሁ። እናንተ የሚሻላችሁን መምረጥ መብታችሁን። ይህንን ጸሎት ነው የነገርኳችሁ። እዚህ ጋር የተዘረዘሩትን በጣም አሰቃቂ ሰቅጣጭ የሆኑ የባለጠጋ የመሆን ወይም ደግሞ የመሆን ፍላጎት የሚያመጣውን ኪሳራ ተመልከቱ። በጥፋት አንድ፣ በመፍረስ ሁለት፣ ሰዎችን በሚያሰጥም ሶስት፣ በሚያሰንፍ አራት፣ በሚጎዳም አምስት፣ በብዙ ምኞት ስድስት፣ በፈተና ሰባት፣ በወጥመድ ስምንት።
ይወድቃሉ። ሰዎች ባለጠጋ ከሆኑ በኋላ እግዚአብሔርን ብዙዎች የረሱበት ምክንያት ባለጠጋ የመሆንን አስፈላጊነት ስላልተገነዘቡ ነው። ምክንያቱም ባለጠግነትን ተከትሎ የሚመጣ የገንዘብ መውደድ አለ ይልና ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብን መውደድ የጥፋት ሁሉ የክፋት ሁሉ ስር ነው። ብዙዎች ይህን ሲመኙ ከሃይማኖት ይሳሳታሉ፣ ከክርስትና ይሳሳታሉ፣ በብዙ ስቃይም ራሳቸውን ይጎዳሉ ይልና አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ስለ ገንዘብ ጌታ የተናገረው ገንዘብ የዚህ ዓለም አምላክ ነው ተብሏል። ሰይጣን የዚህ ዓለም አምላክ ነው ተብሏል። ገንዘብ ደግሞ ጌታ ተብሏል። ሁለቱ ጌታና አምላክ ሲገናኙ ሰውን የማፍረስና የማጥፋት አቅም አላቸው። ስለዚህ መሸሽ አለበት። ይሄ እዚህ ጋር ቆመን ስለ ገንዘብ ስንናገር ልንጠነቀቀው የሚገባ ነገር ነው። እንደ አገልጋይ፣ እንደ አማኝ ስለ ገንዘብ ያለንን የልብ ተነሳስቶት የምንፈትሽበት ነው። እና ይሄንን ከሸሸን በኋላ ምን እንከተል? የሳሚን ትንቢት፣ የወንድማችን የብላቴናውን የሳሚን ትንቢት ቀጥላለሁ። ምን አለን እግዚአብሔር? አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ አለና ጽድቅን፣ እግዚአብሔርን መምሰል፣ ፍቅርንም፣ መጽናትንም፣ የዋህነትንም ተከታተል። ምንን ተከታተል? ጽድቅን። ምንም አይነት ነገር ቢሆን መጀመሪያ ጽድቁ ላይ አተኩር። እግዚአብሔርን መምሰል ላይ አተኩር። እምነት ላይ አተኩር። ፍቅር ላይ አተኩር። መጽናት ላይ አተኩር። የዋህነትን ላይ አተኩር። እነሱን ተከታተል። ገንዘብን አይደለም መከታተል። ምን ማለት ነው? እነዚህ መፈተሻ መስፈርቶች ናቸው። ጽድቅ አለበት፣ እግዚአብሔርን ለመምሰል የሚጠጋጋ ነው፣ እምነቴን የሚፈትን ነው፣ ለእምነቴ ይስማማል፣ ለጌታ ያለኝን ፍቅር የተጠበቀ እንዲሆን ያደርጋል። ይሄ ምን ይባላል? መልካሙን የእምነት ገድል ተጋደል ይላል። ጳውሎስ ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናውን በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ። ያንንም መገለጡን በራሱ ጊዜ ብፁዕ የሆነ ገዢ የነገስታት ንጉሥ የጌቶች ጌታ ያሳያል። እሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም ማንም አይቻለውም። ለእሱ ክብርና ኃይል ከዘላለም እስከ ዘላለም ድረስ ይሁን ይላል። ስለምንሰበስበው ገንዘብም ሆነ ስላጠቃቀማችን አንድ ቀን ጌታ ፊት እንቆማለን። በምንም አይነት የልብ ተነሳስቶት ይሆን ከሰዎች ኪስ እንዴት እንደገባንና ገብተን ስንወጣ ያደረግነውን ጌታ ያውቃል። እዚህ ጋር ቆም ብላችሁ እንድታስቡ ነው። በዘመናችን ልዩ ልዩ የሆኑ የገንዘብ አሰባሰብ ስርዓቶች እንዳሉ እናውቃለን። አንድ ቀን ግን ስለዚህ ጉዳይ መልስ እንሰጣለን። ገንዘባችንን ስናወጣ እንዴት እንደምናወጣ፣ የት እንደምናወጣም ለማን እንዳወጣንም እንጠይቃለን። ምክንያቱም ገንዘብ የኛ አይደለም፣ በአደራ የተሰጠን ነው። እንኳን ገንዘባችን እኛ እንኳን በአደራ የተሰጠን። ስለዚህ ጳውሎስ በጣም አጥብቆ ይመክራል፣ ያስጠነቅቃል። ጳውሎስ ብዙ ትእዛዝና ምክር ይሰጣል። ምክንያቱም ቅድም እንዳልኳችሁ በብዙ መከራ ውስጥ እያለፈ የነበረ ሰው ነው። ችግሩ የጳውሎስ ብቻ አይደለም፣ ችግሩ የዚህም ዘመን ነው። ጳውሎስ ችግሩ በገንዘብ እንዲቸገር ካደረገው ነገር አንዱ የመጀመሪያው ማንነቱን አለመቀበላቸው ነበር። ማንነቱን ለመቀበል ተቸግረው ነበር። በብዙ ቦታ ላይ ሲሄድ እሱ ማን ነው? ከየት መጣ? ሌላው ደግሞ አገልግሎቱ ለመቀበል ተቸግረዋል። እሱ አሕዛብን ነው የሚያገለግለው። ለአሕዛብ ምን አገባው? ምክንያቱም እስከዛን ጊዜ ድረስ እግዚአብሔር የአይሁዳውያን ብቻ ስለነበር። ስለዚህ አንደኛ ቆሮንቶስ ምዕራፍ 9ን፣ በአንደኛ ቆሮንቶስ ነው፣ ምዕራፍ ማነው ሁለተኛ ቆሮንቶስ አይደለም። በወፍ በረር ጥቂት ነገሮችን አንብበን እናልፋለን። ጳውሎስ እኔ ሐዋርያ ነኝ ይላል። ጳውሎስ ወዶ አይደለም ራሱን የሚያስረዳው። ባለፈው ሳምንት ፓስተር ሳሚ እዚህ ጋር እኔ ብሎ ስለ ራሱ ጥቂት ነገር ነግሮን ነበር። እውነት ነው። ከዛም በላይ ነው። ከነገራችሁም በላይ ነው። እኔ እዚህ ቦታ ላይ ይህንን ስነግራችሁ ብሎ ሲል ወደን አይደለም እኮ፣ ተርጓሚ መንፈስ አለ ዘንድሮ። ጳውሎስም ጋር ይሄ ችግር ነበር። እኔ ነፃ አይደለሁም፣ ሐዋርያ አይደለሁም፣ ጌታችን ኢየሱስን አላየሁትም፣ እናንተ የእጅ ስራ አይደላችሁም፣ የሐዋርያነት ማህተም በጌታ እናንተ ናችሁ። ለሌሎች ሐዋርያ ባሆን ለእናንተ ቢሆን ሐዋርያ ነኝ። ለምንድን ነው የሚከራከረው? ለምንድን ነው የሚሞግተው? ምክንያቱም እነዚህ ሁሉ ነገሮች ጥያቄ ሆነው ስለቀረቡ። ስለ መስጠት ምን አገናኘው ስትሉ እመጣበታለሁ። ለሚመረምሩኝ ይሄ ነው ይላል። ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያት፣ እንደ ጌታ ወንድሞች፣ እንደ ኬፋ እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራ ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይንስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይንስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? እነዚህ ሁሉ ከኋላ ጥያቄ ቀርቦባቸዋል። እኛም እኮ ልንበላ መብት አለን። እኛም እኮ ሚስቶቻችንን ይዘን መዞር መብት አለን። እኛም እኮ ስራ አቁመን ደሞዝ እየተከፈለን መኖር መብታችን ነው። መብት እንዳልሆነ ለምንድን ነው የምትቆጥሩት? በገዛ ገንዘባችን እንደ የትኛው ወታደር ነው በገዛ ገንዘቡ ወታደርነት የሚያገለግል? እኛ እኮ በገዛ ገንዘባችን ነው የምናገለግለው። ወይንስ ወይን ተክሎ ፍሬውን የማይበላ ማን ነው? እኛ እኮ አንበላም ከወንጌል። ወይንስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? ይህንን እኮ እኛ እኮ እያደረግነው ነው። አንዳንዶች መስጠት ብሉይ ኪዳናዊ ነው ሲሉ ይህንን በሰው ስልጣን ብቻ እላለሁ። ሕግስ ደግሞ ያንን አይልም? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏል። እግዚአብሔር ስለ በሬዎች ግድ ይለዋልን? በ hermeneutics ሕግ በጣም አወዛጋቢ፣ በስነ አፈታት ሕግ በጣም አወዛጋቢ ከሆኑ ፍሬን የሚያስይዝ ጥቅስ ነው ይሄ ጥቅስ። ይሄ ጳውሎስ ባይጠቅሰው ኖሮ፣ እኛ ብንጠቅሰው ኖሮ በጣም ከባድ ይሆን፣ ግን እግዚአብሔር ይባርከው፣ እሱ ነው የጠቀሰው። ይህስ የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይስ እንዲካፈል በተስፋ ሊያበራይ፣ ይህ በእውነት ስለኛ ተጽፏል ይልና እኛ መንፈሳዊ ነገር የዘራንላችሁ ከሆነ ስጋዊ ነገር ብናጭድ ትልቅ ነገር ነው። አንዳንድ ጊዜ ይሄ motive ኣችን እንዲጠራ ነው። እግዚአብሔር ፊት ስንሆን ልባችን እንዲጠራ፣ የልብ ተነሳስቶታችን እንዲጠራ። ባለፈው ሳምንት እንደተባሉ ሊበሉት ነው እኮ፣ እንዲህ ሊያደርጉት ነው እኮ፣ ገና የቆሸሸ አስተሳሰብ በየ social media ው የሚገላበጥ። እኔ በቅርብ ትናንትናም ከአንድ ወንድም ጋር ስንነጋገር ነበር። Last week ምናምን አንድ ቪዲዮ አየን። በጣም አፈርኩ። በዛ ሰው መዝሙር ነፍስ እስከማይቀርልን ድረስ ዘለናል። ነፍሳችን ብዙ ጊዜ ተጽናንታለች። ግን አንድ ስብከቱ ቢሳሳት ደግሞ ይቅርታም ጠየቀ። እውነት ይቅርታ ሲጠይቅም ይቅርታውን edit አድራጊው ብዛቱ። እሺ ሰው ምንድን ነው የሚሆነው ሰው? እኔ በጣም የገረመኝ ነገር ስለ ድሆች ነው። እዛ ጋራ የሰዎች ብዙ ሲሟገት እውነት አንድ ድሃ በህይወት ውስጥ አለ ያ የሚናገር ሰው። እኔ እንደዚህ ብዬ መጻፍ አማረኝ። ፌስቡክ ላይ ብዙ ስለማልጽፍ፣ social media ስለማልጠቀም ነው እንጂ ከእናንተ ኃጢአት የሌለበት ቀድሞ ይውገራት። ይሄ ጥቅስ ነው። ንጹሕ የሆነ እውነት ስለ ድሃ ግድ የሚለው እንደ ምእመን እንደ ተገልጋይ በዚህ ያላችሁ ሰዎች ከ keyboard ኣችሁ ጋር ከሞባይል button ኦቻችሁ ጋር ያላችሁን ግንኙነት ቆጥቡ።
ደፍራችሁ አስተያየት አትስጡ። ቆም ብላችሁ አስቡ። ጻድቅ ፈራጅ አንድ ቀን ይመጣል። ለተናገርነው ነገር ሁሉ መልስ እንሰጣለን። ጳውሎስን ተመልከቱት። መንፈሳዊ ነገር እኮ ነው የዘራነው። ስጋዊ ነገር ብናጭድ ትልቅ ነገር መሆኑ ነው። ነገር ግን የክርስቶስ ወንጌልን እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያም የሚጸኑ ከመሰዊያም እንዲካፈሉ አታውቁም? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። ደሞዝ እንዲቀበሉ ጌታ ደንግጓል ይላል። ጳውሎስ ይሄድና ይህንን የምለው ግን ይላል፣ እኔ ከዚህ ሁሉ አልተጠቀምኩም። ይህንንም የምጽፈው እንዲህ እንዲሆንልኝ አይደለም ይላል። እኔም ዛሬ የምሰብከው ሰሙኝ እንደሆን እንዲህ እንዲሆንልኝ አይደለም። ጳውሎስ እዚህ ጋር ስለጻፈው ነው ደፍሬ የምነግራችሁ። ግን በጣም ነፃ የሚያወጣ የመስጠት ትምህርት ነው እየነገርኳችሁ ያለሁት፣ ከመጽሐፉ ብቻ እያነበብኩ። እንዲህ እንዲሆንልኝ አይደለም ይላል። ማንም ትምክቴን ከንቱ ከሚያደርግብኝ ከንቱ ሞት ይሻለኛል። ወንጌልን የምሰብከው ግድ ደርሶብኝ ነው። በወንጌል ነው የምመካው። ወንጌልን ባልሰብክ ግን ወዮልኝ። ይህንን በፈቃዴ ባደርገው ደሞዝ አለኝ። ያለ ፈቃዴ ባደርገው ግን የመጋቢነት አደራ ተሰጥቶኛል። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ ካለኝ መብት ወንጌልን ከወንጌል ከሚሰጠኝ መብት እንዳልጠቀምና ወንጌልን ያለ ዋጋ እንድናገር ነው ይላል ጳውሎስ። በጣም ትልቅ ነገር ነው። ቁጥር 27 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ይሄ ብርቱ ተጋድሎ የሚጠይቅ ነገር ነው። የምታገለግሉ ሰዎች በዚህ መንፈስ አገልግሉ። በማናቸውም አገልግሎት ወገኖቼ ሆይ፣ በዚህ ዘመን ብዙ ሰዎች በመስጠት ትምህርት ጉዳይ ችግር ውስጥ ነን። ብዙዎች ተጭበርብረናል፣ ተዋሽተናል፣ ተቀምተናል፣ ያልሆነ ተስፋ ተሰጥቶን አዝነናል። ከዚህም ባለፈ ደግሞ መስጠትን የሚያኮስሱ ብዙ ነገሮች፣ ብዙ ትምህርቶች እየሰማን ነው። ስለዚህ ሰዎች ማንነታችንንም ለመቀበል ሲከብዳቸውና ለመስጠት እንደ ቤተ ክርስቲያን ሲቸገሩ እናያለን። ስለዚህ አንዳንድ ጊዜ ሳንወድ ጳውሎስ እንዳደረገው ራሳችንን ለማስረዳት እንገደዳለን። ወደና እኔ እናንተን እንጂ ያላችሁን ፈላጊ አይደለሁም ብለን ምለን ተገዝተን መናገር ያምረናል። ግን እሱ ብቻውን መፍትሄ አይሆንም። ጳውሎስ ለጢሞቴዎስ ባቆምነው መልእክት ላይ ወደ ታች ወረድ ብሎ ለባለጠጎች፣ ለዚህ ዓለም ባለጠጎች ምከራቸው ይላል፣ እዘዛቸው ይላል። ድህነትም ሆነ ብልጥግና አንጻራዊ ነው፣ አንጻራዊ ነው። አንድ ቦታ ድሃ የሆነ ሌላ ቦታ ላይ ባለጠጋ ሊሆን ይችላል። በጌታ ቃልም ድሃ እንደሆንሽ አውቃለሁ ባለጠጋ ነሽ ተብላለች ሰምርኔስ። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም የምትይ ብትሆኝም ጎስቋላ፣ ምስኪን፣ ድሃ፣ ዕውር፣ የተራቆትሽ መሆንሽን አውቃለሁ ተብላለች ሎዶቅያ። ስለዚህ መልእክቴን በተለይ የማጠቃልለው ወደ አንደኛ ጢሞቴዎስ ምዕራፍ 6 በመመለስ ነው። ከቁጥር 17 በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። የመጀመሪያ ትእዛዝ አንድ፣ ባለጠግነት አንጻራዊ ነው። ያላችሁ ነገር ያቺ ሴት ለምሳሌ ምስኪኗ ሴት ባለጠጋ ተብላለች። ግን ምንም ይኑራችሁ ምንም የመጀመሪያ ስትሰጡ ትዕቢትን አስወግዱ፣ እንዳትታበዩ። ይሄንን እኮ ሰጥቼ በእኛ ብር እኮ ነው። ስለዚህ ቤተ ክርስቲያን ብቻ አይደለም እየነገርኳችሁ ያለሁት፣ እኔ በምድሪቷ ላይ ስላለ ነውር ነው እየነገርኳችሁ ያለሁት።
በየ social media ው ላይ ሰዎች እንደ ልባቸው የሚያወሩትን እንዳትከተሉ ነው እያሳሰብኳቸው። በእኛ ብር እኮ ነው። እግዚአብሔር እኮ ለእኔ ስጠኝ ነው ያለው። ምን አገባ? ምን አገባሽ? እንደፈለግ ይጠይቃቸው እሱ አንድ ቀን። አትታበዩ። ኬት አመጣኸው አንተ? ኬት አመጣሽው አንቺስ? እንዳትታበዩ። አንድ። ሁለተኛ፣ ደስታችሁን በጌታ ላይ ብቻ አድርጉ። አደራ፣ በገንዘባችሁ ላይ አታድርጉ። ገንዘብ ዛሬ ያለ ነገ ላይኖር ይችላል። ሶስተኛ፣ በሚያልፍ ባለጠግነት ተስፋ አታድርጉ፣ ያልፋል። ይልቁኑ ምክር ደግሞ ይሄ ትእዛዝ ነው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መሰረት የሚሆንላቸው መዝገብ እንዲሰበስቡ፣ መልካምም እንዲያደርጉ፣ በበጎ ስራም ባለጠጎች እንዲሆኑ፣ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። እውነተኛ ሕይወት ይይዙ ዘንድ ጌታ ሲመክር ምን አለ? በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ ብልም ዝገትም በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዛ ይሆናል አለ። ምን አድርጉበት? በገንዘባችሁ መልካም አድርጉ። ትእዛዝ፣ ምክር። ዝም ብላችሁ ድንጋይ አትቆልሉበት። አይ ይሄማ በሉና ክፈሉና ይሄንን መልካም ነው የማደርግበት ስላላችሁ ብቻ የሆነ ነገር ማድረግ እንደምትችሉ አታስቡ። ጌታ ሆይ ፈቃድ ነው ይባላል። ይሄንን እንድሰራ ፈቃድ ነው። ይሄንን እንድለብስ ፈቃድ ነው። በበጎ ስራ ባለጠጎች ሁኑ። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ እንደሚል። እርዱ፣ ሌሎችን እርዱ፣ አካፍሉ፣ ተቆረሱ። ህመም ቢሰማችሁም አንዳንድ ጊዜ የእናንተን ምቾት ሲኖራችሁ ብቻ ገና ወደፊት አታልሙ። የእናንተ ነገ የእናንተ አይደለም። ስጦታ ህመም ከሌለው ህመም ስጦታ አይደለም። አሟችሁም ስትሰጡት ነው ስጦታነቱ የሚታወቀው። ያቺ ሴት እያመማት ሁለት ምንድን ነው ሳንቲሞች ወይም የሆነ ይዛ መጣች። ሁለቱንም ሰጠች። ህመሟ ምን ያህል ትዳሯን ነው የሰጠችው። ልትረዱና ልታካፍሉ ይገባል። በመጨረሻም ቁጥር 20 እንመልከት። ስለ መስጠት ካስተማረ በኋላ በዚህ ዘመን ስለ መስጠት በጣም ከፍተኛ የሆኑ ጽንፎች አሉ። ልዩ ልዩ ትምህርቶች አሉ። ስለ መስጠት ትክክለኛ እውቀት ይኑረን። ዛሬ እኔ ደፍሬ ይሄንን የምነግራችሁ የማወራችሁ ለወደፊት ዘመናችሁ ሁሉ እንደ መልህቅ በውስጣችሁ ኖሮ እንዲረዳችሁ እንዲያግዛችሁ ነው። ጢሞቴዎስን እንደዚህ ይለዋል። ቁጥር 20፣ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅክ የተሰጠህን አደራ ጠብቅ። በውሸት እውቀት የተባለ ለዓለም የሚመች ከዓለም የተኮረጀ ሰዎች manipulate ማድረግ እንዲሰጡ ልዩ ልዩ ማማለያ በመስጠት በማባበል በማነሳሳት ሰዎችን የሆነ ነገር እንደሚደረግ አድርጎ የሌለ ተስፋ በመስጠት ለዓለም የሚመች ደስ የሚያስበኝ። እኔ ብዙ ሰዎች የሆነ ቦታ ላይ እንደዚህ እጃቸው የታሰረ የሆነ ቦታ ላይ ሄደው እንዲህ ሲዘረጉ ያለው ተማለው በግብዝነት። የውሸት እውቀት ከተባለ ለዚህ ዓለም ከሚመች የመስጠት ስርዓት ውጡ። ጌታን ለማክበር ወንጌል እንዲሰራ እግዚአብሔር ደስ እንዲለው ከዓለም ከሚመች ከከንቱ መለፍለፍ እየራቅክ የተሰጠህን አደራ ጠብቅ። አንዳንዶች ይህ እውቀት አለን ብለው ስለ እምነት ስተዋል ይላል። አንዳንዶች ይህ እውቀት አለን ሲሉ ከእምነት ሳቱ።
የተሳሳተ እምነት ውስጥ ገቡ። ከዓለም ከሚመች ከዚያ ራቅ፣ ከማንኛውም እውቀት ራቅ። ስለ መስጠት ብቻ አይደለም፣ ራቅ ይልና ቁጥር 21 ላይ ጸጋ ካንተ ጋር ይሁን ይላል። አሜን አሜን የማይል አለ? ጸጋ መስጠት ምንድን ነው? ጸጋ ይብዛላችሁ። ዛሬ ፍጥጥ ያለውን የመጽሐፍ በተለይም የአዲስ ኪዳን ትምህርት በድፍረት ነግሬያችኋለሁ። ደግሜ ከጳውሎስ መልእክት የምላችሁ አንድ ነገር ለተነሳሁበት ሐሳብ አጽንኦት በመስጠት ነው። ቢቻል ወላጆች ለልጆች እንጂ ልጆች ለወላጆች ሊያከማቹ አይገባቸውም። እናንተን እንጂ ያላችሁን ፈላጊ አይደለንም። በደስታ የምትመጡበት ቤተ ክርስቲያን ነው። እግዚአብሔርን ደስ እያላችሁ በስጦታችሁ አክብሩት። እናንተ ልምልም በሉ፣ እናንተ ፍክት በሉ፣ እናንተ ይከናወንላችሁ፣ እናንተ ደስ ይበላችሁ። የእናንተ ፊት በርቶ ስናየው፣ እናንተ ጋር ስንተያይ ነው ከሁሉም ይልቅ የምንደሰተው። እንደዚች ቤተ ክርስቲያን ስርዓት ድሃ ሆናችሁ ሀብታም ሆናችሁ የተለየ treatment የለባችሁም። የተለየ መስተንግዶ የለባችሁ። የተለየ አቀባበል አይደረግላችሁ። ሁላችሁ በጌታ ፊት ተከርክማችሁ እኩል እንደሆናችሁ ነው የምናውቀው። ደስ ይበላችሁ፣ ግን እርስ በርሳችሁ ተያዩ። ቤተ ክርስቲያን ጉድለቷን እዩ። በእናንተ ዘመን ከእናንተ ቤት የተሻለ ቤት እንዲኖራት ለእግዚአብሔር ቤት ትጉ። በውኑ ቤቴ ፈርሶ ሳለ እናንተ ባማሩ ቤቶቻችሁ ለመኖር ጊዜው ነውን ብሎ ያውቃል እግዚአብሔር። የእግዚአብሔር ቤት ጉዳይ ያሳስባችሁ። መከራችንን ተካፈሉ። የአገልጋዮችን መከራ ተካፈሉ። የእግዚአብሔር ቃል ነው የሚያዘው። እዘዝ ስለሚለኝ ነው ዛሬ ያዘዝኳቸው። እዘዝ ስለሚለኝ ተካፈሉ። ህይወት ይሄ ነው። ክርስትና ይሄ ነው። ማሸብሸብ ብቻ አይደለም፣ መዘመር ብቻ አይደለም፣ ቃሉን መናገር ብቻ አይደለም። እውነት ይሄ ነው። ከድሆች ጋር መካፈል፣ የቤተ ክርስቲያንን ስራ አብሮ ማሳለጥ፣ አብሮ ሸክም መሸከም፣ አብሮ መሄድ። እኔ አፍራለሁ። ወደ 30 ዓመት በላይ ሆኗታለች ቤተ ክርስቲያን። አንዲት የራሷ የሆነ ነገር የላትም፣ ምንም ነገር። እኛ ግን ብዙ ነገር ኖረን አንገታችንን ደፍተን እግዚአብሔር ፊት ብዙ የምንጮኸው ነገር ሊኖረን ይገባል። ለልጆቻችን ቢያንስ ቢያንስ ከዚህ አርፈው በጌታ ፊት እጆቻቸውን ዘርግተው ያለ መሳቀቅ ጌታን የሚያመልኩበትን ዘመን ከፊታቸው ማበጀት አለብን። ዛሬ ጠዋት ሳገኛቸው ነበረ፣ ሳወራቸው ጾም ስለ መጾማቸው ስናወራ ነበረ። የሚጾሙ ናቸው። ጌታን ለመስማት የሚፈልጉ ናቸው። አንዳንዶቹ ከትምህርት ጋር፣ አንዳንዶቹ ከስራ ጋር ጭንቅ ውስጥ ሆነው ግን ጌታን የሚፈልግ ትውልድ እየመጣ ነው። ትልቅ ተስፋ ለነሱ ቢያንስ ቢያንስ ጌታና ጌታ ላይ ብቻ እንዲያተኩሩ። ይህን ማድረግ ግዴታችን ነው። ይህ ትውልድ ማድረግ አለበት። 20 ምናምን ዓመት በራሱ ነገር ላይ ብቻ ያጠነጠነ ማፈር አለብን። ቀና ብለን ጌታ ሆይ ማለት አለብን። ከ issue እንውጣ፣ ከጥቃቅን ነገሮች እንውጣ። የጌታን ስራ እንስራ። ወንጌል በእኛ እግር ይሩጥ፣ በእኛ እጅ ይዘርጋ። ይሄ ነው መልእክቴ። ስለ እኔ ብትጠይቁኝ ጌታ ይመስገን በጣም ባለጠጋ ነኝ። የምር ነው የምነግራችሁ። ከአንዳችሁ ምንም አልፈልግም። ጌታ በራሱ ጊዜ ነው የሚያኖረኝ። ስመጣም እንደዚህ ብዬ ነው። ይህን ንገራችሁ አታውቁም አይደል? ስመጣ ደሞዝ እንክፈል አሉኝ። የዛሬ 5 ዓመት ስመጣ እኔ በእምነት የኖርኩ ሰው ነኝ፣ አያስፈልገኝም አልኩ። አይ ለቤተ ክርስቲያን በረከት የግድ መሆን አለበት። እሺ ክፈሉኝ አልኩ። 5 ዓመት ሙሉ 5 ሳንቲም ደሞዝ ተቀብዬ አላውቅም። ግን ሳሰላ ወደ 10 ሚሊዮን ብር የሚሆን ገንዘብ እዚች ቤተ ክርስቲያን ላይ invest አድርጌያለሁ። ብዙ ሰዎችን ፊት አይቼ ኖሮኝ አይደለም። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። እኔ በእምነት የምኖር በእምነት ብልጥግ ያልኩ ሰውዬ ነኝ። ሃሌሉያ። ስለዚህ ይህን የምነግራችሁ ለራሳችሁ ስል ነው። ብትሰሙ ትባረካላችሁ። ይሄ ተርጓሚ መንፈስ ከማናችሁ ውስጥም አይኑር። ሌሎችንም ሳታውቁ ምንም አትበሉ። አብሮኝ የሚያገለግለው ፓስተር ሳሚ በቀደም ነግሯቸዋል።
በቃ እግዚአብሔርን በስጦታው ጭምር የሚያገለግል፣ አልፎ የሚያገለግል ነው። ስለ ሌሎቹ ምነግራችሁ እንደዚሁ ነው የሚቆረሱ። ስለዚህ በነፃነት ጌታን አላቸው አትበሉ፣ መከራችንን ተካፈሉ። አስራታችሁን መባችሁን አትከልክሉን፣ አትንፈጉን። የራሳችሁ ኑሮ አይብለጥባችሁ። የጌታን አስቀድሞ በኩራቱን ለእግዚአብሔር ስጡ። በኩራት ማለት መጀመሪያ ለእግዚአብሔር አስቀድሙ። የገባው ሰው አሜን ነው። እንግዲህ እኔ ነገርኩ፣ አረረም መረረም። ጌታ ይባርከኝ።